ሰላም ለሁላችሁ እመኛለሁ። እንደተለመደው መፍትሄ ለትውልድ የሚለውን ፕሮግራም ዛሬም እንደተለመደው በተለየ ሀሳብ ወይም ነጥብ አብረን እናያለን። ባለፈው ሳምንት እግዚአብሔርን ከምንፈልግባቸው የጥበብ መንገዶች መካከል የምስጋና ጸሎት እንደሆነ አብረን አይተናል። በምስጋና ጸሎት ስር ምስጋና ለእግዚአብሔር የሚቀርበው በመስዋዕት መልክ ነው። ምክንያቱም ሁል ጊዜ እግዚአብሔርን ስናመሰግን ሁል ጊዜ ይመቸናል ማለት አይደለም። በማይመቸን ሁኔታ ውስጥ ሆነን እግዚአብሔርን ስናመሰግን እግዚአብሔር ሁል ጊዜ እኔ ቢመቸኝም ባይመቸኝም ለእግዚአብሔር ግን ምስጋናን ለማቅረብ የተፈጠርኩ ነኝ፣ እኔ እግዚአብሔርን ለማመስገን የተሰራው ነኝ፣ የተፈጠርኩ ነኝ ብለን ማሰባችንን እግዚአብሔር ሁል ጊዜ ምስጋናችንን ለመቀበል ዝግጁ እንደሆነ ማሳየታችንን ነው። በምስጋና እንቀርባለን፣ በምስጋና መስዋዕት ብለናል። ሌላው ምስጋናን ስናቀርብ እግዚአብሔርን መታዘዛችንን ነው የምናሳየው። መዝሙር 47 ቁጥር 7 ላይ እንዳየነው እግዚአብሔር የምድር ሁሉ ንጉሥ ነው፣ ለምድር ሁሉ ንጉሥ ነው። ስለዚህ ለእግዚአብሔር የተሻለውን ምስጋና አቅርቡለት ይላል ብለናል። ሶስተኛ አብረን ያየነው እግዚአብሔርን ስናመሰግን የእግዚአብሔርን ፈቃድ እንደፈጸምን ነው እግዚአብሔር የሚቆጥረው። ለምን? በአንደኛ ተሰሎንቄ ምዕራፍ 5 ላይ አብረን እንዳየነው ቁጥር 17 ላይ በሁሉ አመስግኑ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ይህ ነውና ይላል። በሁሉ ነገር ማመስገን፣ ሁል ጊዜ ማመስገን የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ነው ስንል እግዚአብሔር ደስ ይለዋል ማለት ነው። ሁሌ ስናመሰግነው፣ ሁልጊዜ የምስጋናን ስናቀርብለት፣ ስናጤንለት እግዚአብሔር ደስ ይለዋል። እግዚአብሔር ደስ የሚለው ነገር በሙሉ የእግዚአብሔር ፈቃድ ነው ማለት ነው። በእነኚህ ነጥቦች ላይ አብረን ባለፈው ሳምንት አብረን አይተናል። እንግዲህ ሰዎች የተለያየ ፍላጎት አላቸው። ለምሳሌ እኔ የምፈልገውን ባለቤቴ ላትፈልግ ትችላለች። ባለቤቴ የምትፈልገው ልጆቼ ላይፈልጉ ይችላሉ። የሰዎች ፍላጎት የተለያየ ነው። እግዚአብሔርን የማይፈልግ ግን ሰው አይኖርም፣ ወይም እግዚአብሔር የማያስፈልገው ፍጥረት የለም። እግዚአብሔር ፈጥሮን፣ እግዚአብሔር ሰርቶት እግዚአብሔር አያስፈልገኝም የሚል ሰው አይኖርም። ለዚህ ነው ሰዎች በተለያየ መንገድ እግዚአብሔርን የሚፈልጉት ወይም ፈጣሪን የሚፈልጉ። ለዚህ ነው መንገዱ ቢጠፋባቸውም በተለያየ መልኩ አምላክን የሚፈልጉት፣ ደግሞ ማምለክ የሚፈልጉት ለዚህ ነው። እግዚአብሔር ወይም ፈጣሪ ለሰዎች ሁሉ አስፈላጊ ስለሆነ ነው። ሰዎች ሁሉ ቢገባቸውም ባይገባቸው ይሄ የሰራቸውን እየፈለጉ ነው ያሉት። ስለዚህ እግዚአብሔር ለሁሉ ሰው አስፈላጊ ነው ካልን እግዚአብሔርን ፈልገን ማግኘት አለብን ነው። እግዚአብሔርን ፈልጎ ለማግኘት ጥረት ማድረግ፣ ፍላጎት ማሳየት ጥበብ ነው። ትልቅ ጥበብ ነው። ትልቅ ብልሃት ነው። በትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ላይ ጠቢብ በጥበቡ አይመካ፣ ባለጸጋም በብልጽግናው አይመካ፣ ኃያልም በኃይሉ አይመካ። የሚመካ ቢኖር እኔ እግዚአብሔር ጽድቅን፣ ምሕረትን፣ ፍርድን በምድር ሁሉ ላይ ማድረጌን በማወቁና ይህንን በማስተዋሉ ይህንን በመረዳቱ በዚህ ይመካ። እግዚአብሔርን በዚህ መልክ ማወቅ፣ ከጥበብ በላይ ማወቅ፣ ከኃያልነት በላይ ማወቅ፣ ከብልጽግና በላይ ማወቅ፣ እሱንም መረዳት እሱ ትልቅ ጥበብ ነው። ለምን ሰው በጣም በተሻለ ያወቀውና ይጠቅማል ያለውን ነገር የራሱ ማድረግ ነው የሚፈልገው። እግዚአብሔርን በደንብ ስናውቀው ወይም እግዚአብሔርን ስናቅ የራሳችን ማድረግ እንፈልጋለን። እግዚአብሔርን ከእግዚአብሔር መለየት አንፈልግም። እግዚአብሔር ሁልጊዜ ከኛ ጋር እንዲሆን እንፈልጋለን። ስለዚህ እግዚአብሔርን መፈለግ ትልቅ ጥበብ ነው። እግዚአብሔርን ለማወቅ፣ እግዚአብሔርን ለመረዳት መፈለግ ትልቅ ጥበብ ነው። እግዚአብሔርን ፈልጎ ለማግኘት የሚጥር ሰው፣ የሚፈልግ ሰው ጥበበኛ ሰው ነው። አስተዋይ ሰው ነው። ብልህ ሰው ነው።
በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ የሚመካ በጌታ ይመካ ይላል። ሐዋርያው ጳውሎስ ለቆሮንቶስ ሰዎች ይህንን ሲል የቆሮንቶስ ሰዎች በተለያየ የኑሮ ደረጃ ላይ ያሉ ሰዎች ናቸው። የተለያየ እውቀት ያላቸው፣ የተለያየ ስልጣን ያላቸው፣ የተለያየ ጥበብ ያላቸው ሰዎች ናቸው። ነገር ግን በእግዚአብሔር ፊት ወይም በክርስቶስ ኢየሱስ ሆነው የተገኙት ራሱ ክርስቶስ በሰራው ስራ ነው። በክርስቶስ ጥበብ ነው። በክርስቶስ ቅድስና ነው። በክርስቶስ ጽድቅ ነው። እናንተ በእግዚአብሔር ፊት የጸደቃችሁት፣ በእግዚአብሔር ፊት የታወቃችሁት፣ በክርስቶስ ኢየሱስ ሆናችሁ በእግዚአብሔር ፊት የተገኛችሁት በራሱ በክርስቶስ ስራ ነው። እሱ በሰራው ስራ ነው። በሱ ጽድቅ ነው። በሱ ጥበብ ነው። በሱ ቅድስና ነው የተቀደሳችሁት። በሱ ጽድቅ ነው ጻድቃን የተባላችሁት። በሱ ጥበብ ነው የዳናችሁት። ስለዚህ ማንም ሰው ከዚህ ውጭ የሚመካበት ነገር በእግዚአብሔር ፊት እንዳይኖረው ይላቸዋል። ትምክታችን እግዚአብሔር ነው። ትምክታችን ክርስቶስ ነው። በእግዚአብሔር ፊት ማንም ከዚህ ውጭ ሊመካ፣ ማንም ሰው በስልጣኔ ነው ሊል አይችልም። በሃይማኖቴ ነው ሊል አይችልም። በዘሬ ነው ሊል አይችልም። እኔ ሮማዊ ነኝ፣ እኔ ሮማዊ ስለሆንኩ ነኝ፣ እኔ አይሁዳዊ ስለሆንኩ ነው ብሎ በእግዚአብሔር ፊት የሚመካበት እንዳይኖረው ከክርስቶስ ውጭ ብሎ ይመክራቸዋል። እንግዲህ እግዚአብሔር መመኪያ ከሆነ፣ እግዚአብሔር ትምክት ከሆነ ለሰው፣ ለሁሉ ሰው ማለት እኩል ከሆነ ሁሉ ሰው ይሄንን እግዚአብሔርን ማግኘት አለበት ማለት ነው። መመኪያ ከሆነ፣ ትምክት ከሆነ፣ መታመኛ ከሆነ እግዚአብሔር ሰው ሁሉ ይሄንን መታመኛ፣ ይሄን መመኪያ፣ ይሄን ዋስትና ማግኘት አለበት ማለት ነው። ለዚህ ነው ሰው ሁሉ እግዚአብሔርን ፈልጎ ማግኘት አለበት የምንለው ለዚህ ነው። ለምን? እግዚአብሔር ለሰዎች ሁሉ እኩል ትምክት መሆን ይችላል። እግዚአብሔር ለሰዎች ሁሉ መመኪያ መሆን ይችላል። መተማመኛ መሆን ይችላል። እግዚአብሔር ሀብት፣ ስልጣን፣ ኃያልነት፣ ስልጣን ወይም ጥበብ መመኪያ መሆን አይችልም። ሰው ሊመካበት አይችልም። ለምን? በራሳቸው ሕልውና የላቸውም እነዚህ ነገሮች። ስልጣን ድንገት ሰውን ይክዳል። ሀብት ድንገት ከሰው ስር ይንሸራተታል። ምድራዊ እውቀት ድንገት ሰውን ይከዳል። ከምንም አያድንም። እግዚአብሔር ግን መተማመኛ ነው። እግዚአብሔር ግን እውነተኛ ዋስትና ነው። ስለዚህ እግዚአብሔርን መፈለግ ትልቅ ጥበብ ነው። ዛሬ የምናየው እግዚአብሔርን ፈልገን የምናገኝበት ሌላኛው የጥበብ መንገድ ራሱ የእግዚአብሔር ቃል ነው። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ፣ አባቴም ገበሬ ነው። የእርሻው የግንዱ ባለቤት የሚንከባከበው አባቴ ነው አለ። ቁጥር 4 ላይ ማለት ቁጥር 5 ላይ እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎቼ ናችሁ አለ። ግንድና ቅርንጫፍ ከተለያየ ሕይወት አይኖረውም። ቅርንጫፍ በሕይወት ለመኖር ግንዱን ማግኘት አለበት፣ ወይ ደግሞ ከግንዱ ጋር ተጣብቆ መቀጠል አለበት። ቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይደረግላችሁማል ይላል። የእግዚአብሔር ቃልና እግዚአብሔርን ነጣጥለን ማየት አንችልም። እግዚአብሔር ቃሉን ነው፣ ቃሉ እግዚአብሔር ነው። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ፣ የምትወዱትን ሁሉ ነው የሚለው፣ ለምኑ ይደረግላችሁማል ይላል። በእኔ ብትኖሩ ማለት እኔን ብትወዱ፣ ለእኔ ብትታዘዙ፣ እኔን ብታመልኩ፣ ወደ እኔ ብትጸልዩ ማለት ነው። ብትኖሩ ማለት ሰዎች እግዚአብሔርን ለመውደድ፣ እግዚአብሔርን ለመታዘዝ፣ እግዚአብሔርን ለማምለክ፣ ወደ እግዚአብሔር ለመጸለይ ቃሉን ማወቅ አለባቸው። እንደ ቃሉ ነው እግዚአብሔር የሚወደደው። እንደ ቃሉ ነው ለእግዚአብሔር ሰው የሚታዘዘው። እንደ ቃሉ ነው ሰው እግዚአብሔርን የሚያመልከው። ሰው ቃሉን ሳያውቅ እግዚአብሔር እንዴት ይወዳል? ሰው ቃሉን ሳያውቅ እግዚአብሔር እንዴት ያመልካል? ሰው ቃሉን ሳያውቅ እንዴት ለእግዚአብሔር ይታዘዛል? ስለዚህ የእግዚአብሔርን ቃል የሚያውቁ ሰዎች እግዚአብሔርን ያውቁታል። የእግዚአብሔርን ቃል ያገኙ ሰዎች እግዚአብሔርን ያገኙታል።
ስለዚህ ሰዎች የእግዚአብሔርን ቃል በሙላት ማግኘት መቻል አለባቸው። በእግዚአብሔር ቃል መሞላት አለባቸው። ለምን? እግዚአብሔር የሚገኘው በቃሉ ነው። እግዚአብሔር የሚመለከው በቃሉ ነው። ወደ እግዚአብሔር የሚጸለየው እንደ ቃሉ ነው። በእግዚአብሔር የምንመካው እንደ ቃሉ ነው። በእግዚአብሔር የምንደገፈው እንደ ቃሉ ነው። ያለ ቃሉ እግዚአብሔርን ማግኘት አንችልም። ያለ ቃሉ እግዚአብሔርን ማወቅ አንችልም። በማቴዎስ ወንጌል ምዕራፍ 20 ቁጥር 22 ላይ የያዕቆብና የዮሐንስ እናት ጌታ ኢየሱስ ክርስቶስ ስለ ሞቱና ስለ ትንሣኤው እያወራ መንገድ ላይ የመጣቸው ነገር ጠፍቶባቸው የግል መሻት ስላላቸው እናትየውና እነዚህ ሁለት ሰዎች የክርስቶስ ደቀ መዛሙርት ናቸው። ተነጥለው እየሰገዱለት ምን ልስጣችሁ፣ ምን ላድርግላችሁ ሲላቸው እናትየው ምን አለች? በመንግስትህ አንዱን ልጄ በቀኝ አንዱን ደግሞ በግራ እንድታስቀምጥልኝ ነው የምፈልገው አለች። ትክክለኛ ጥያቄ አይደለም የጠየቀችው፣ ትክክለኛ ልመና አይደለም። ምንድን ነው ያለው? የምትለምኑትን አታውቁም አላቸው። ሰው የሚለምነውን የሚያውቀው ቃሉን ሲያውቅ ነው። ቃሉ በውስጡ ሲኖር ነው። ሐሳቡን የምናውቀው ፈቃዱን የምናውቀው በቃሉ ውስጥ ነው። የእግዚአብሔር ሐሳብና እግዚአብሔር አይነጣጠሉም። የእግዚአብሔር ፈቃድና እግዚአብሔር አይነጣጠሉም። የእግዚአብሔርን ፈቃድ ለማወቅ የእግዚአብሔርን ሐሳብ ለማወቅ ቃሉን ማወቅ በጣም አስፈላጊ ነው። የምትለምኑትን አታውቁም ሲላቸው እውቀቱ የላችሁም፣ የትኛውን መጠየቅ የትኛውን መጠየቅ እንደሌለባችሁ አታውቁም። የምታውቁት ቃሉን ስታውቁ ነው። ሰው እግዚአብሔርን የሚያውቀው ከእግዚአብሔርን መቀበል ያለበትን መለመን ያለበትን የሚያውቀው ቃሉን ሲያውቅ ነው። ሰው የእግዚአብሔርን ቃል ካላወቀ፣ ሰው የእግዚአብሔርን ቃል ካልተረዳ እግዚአብሔርን ምን እንደሚለምን ምን መለመን እንደሌለበት አያውቅም። ስለዚህ እግዚአብሔርን የምናገኝበት፣ የእግዚአብሔርን ሐሳብ የምናገኝበት፣ የእግዚአብሔርን ፈቃድ የምናገኝበት መንገድ ሌላኛው የእግዚአብሔር ቃል። ስለዚህ የእግዚአብሔርን ቃል በየዕለቱ የምናነበው፣ የእግዚአብሔርን ቃል በየቀኑ የምንሞላው እግዚአብሔርንና ሐሳቡን ፈቃዱን ለማግኘት ነው። ስንጸልይ እንኳን እንደ እግዚአብሔር ቃል ስንጸልይ እግዚአብሔር እንደ ቃሉ የሆነውን የጸሎት ጥያቄ ይመልሳል። እግዚአብሔር እንደ ቃሉ የሆነውን አምልኮ ይቀበላል። እግዚአብሔር እንደ ቃሉ የሆነውን ምስጋና ይቀበላል። ስለዚህ የእግዚአብሔርን ቃል ማወቅ እግዚአብሔርን ማወቅ ነው። የእግዚአብሔርን ሐሳብ ማወቅ እግዚአብሔርን ማወቅ ነው። ስለዚህ እንደ ቃሉ ለመጸለይ እንደ ቃሉም ደግሞ እግዚአብሔርን ለማግኘት በእግዚአብሔር ቃል መሞላት እጅግ በጣም አስፈላጊ ነገር ነው። ስለዚህ ሌላኛው እግዚአብሔርን ለማግኘት የምንሄድበት የጥበብ መንገድ ቃሉ ነው። ስንጸልይ ያለ እውቀት እንዳንጸልይ፣ ስንፈልግ ያለ እውቀት እንዳንፈልገው የእግዚአብሔርን ቃል መሞላት አለብን። የእግዚአብሔር ቃል በሙላት ይኑርባችሁ ብሎ በቆላስይስ ምዕራፍ 3:16 ላይ የእግዚአብሔር ቃል የሚናገረው ለዚህ ነው። በሕይወታችን ደስተኛ የምንሆነው የእግዚአብሔር ቃል በሙላት በሕይወታችን ሲኖር ነው። በእግዚአብሔር ደስተኞች የምንሆነው በቃሉ ስንሞላ ነው። እውነተኛ ደስታ በተፈጥሮ ከሚገኝ ደስታ የበለጠ ደስታ ለማግኘት፣ የማያቋርጥ ደስታ፣ በደስታም በሐዘንም ውስጥ ከውስጥ የሚፈልቅ ደስታ ለማግኘት በእግዚአብሔር ቃል መሞላት በጣም አስፈላጊ ነገር ነው። ስለዚህ የእግዚአብሔርን ቃል መፈለግ፣ በእግዚአብሔር ቃል መሞላት በእግዚአብሔር ሐሳብ መሞላት ነው። በእግዚአብሔር ሐሳብ መሞላት ደግሞ በእግዚአብሔር መሞላት ነው። በሕልውና ውስጥ መገኘት ነው። የእግዚአብሔርን ሕልውና በእኛ ውስጥ እንዲገኝ ማድረግ ነው። ስለዚህ የእግዚአብሔር ቃል ሁል ጊዜ ለእኛ ለሰው ልጆች በጣም አስፈላጊ ነው። የእግዚአብሔር ቃል በተሞላን ቁጥር የእግዚአብሔር ሰላም ይሞላናል። በሚቀጥለው ሳምንት ሰዎች እግዚአብሔርን ካገኙ በኋላ በሕይወታቸው ምንድን ነው የሚሆነው? በምንድን ነው የሚታወቁ? እግዚአብሔርን ያገኙ ሰዎች ምንድን ነው ፍሬያቸው? በላያቸው ላይ የሚታየው ምንድን ነው የሚለውን በሚቀጥለው ሳምንት አብረን እናያለን። ለዛሬ ይህን ያህል ካልን፣ ይህን ያክል የእግዚአብሔርን ቃል የእግዚአብሔርን ሀሳብ ካካፈልኳችሁ ከሰዓቱ አንጻር ይበቃናል። በሚቀጥለው ሳምንት በሰላም እስክንገናኝ ሰላም ሁኑልኝ። አመሰግናለሁ። ሰላም ሁኑ።